በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስም ዘቅዱስ ወብፁዕ ጽኑዕ መስተጋድል ሰማዕቱ ለእግዚእነ ኢየሱስ ክርስቶስ ሚናስ ጸሎቱ ተሃሉ ምስሌነ ለዓለመ ዓለም አሜን። አንድ አምላክ በሚሆኑ በአብ በወልድና በመንፈስ ቅዱስ ስም የሚነበብ ቅዱስ ብፁዕ ጽኑዕና ተጋዳይ የሚሆን የጌታችን የኢየሱስ ክርስቶስ ሰማዕት የቅዱስ ሚናስ ምስክርነቱ ይህ ነው። ጸሎቱ ከሁላችን ጋር ትሁን ለዘላለሙ አሜን። ይህ ቅዱስ ሰማዕቱ ሚናስ ሀገሩ ግብፅ ነው። ስሟም ቄጥዋ ይባላል። በገዢው ስምም በውስጧ አዳራሽን ሠራ፣ ቅጥሮቿንም አጠበቀ። የቅዱስ ሚናስ አባቱ ስምም አዶክሲስ ይባላል። የእናቱ ስምም አፎምያ ይባላል። ክርስቲያኖችም ነበሩ። አውዶክሲስንም ሰው ይወደው ነበር። ወንድሙ አንጣሌዎስም በእርሱ ላይ ቀና። በንጉሡ በአብራኪዮስ ዘንድም ነገር ሠራ። ንጉሡም በአፍራቅያ ሾመው፣ ባለጸጋም ነበር። ከእስክንድሪያም ሀብቱንና ሚስቱን ወደ አፍራቅያ ወሰደ። ልጅ ስላልነበራቸውም ከሚስቱ ጋር ያዝኑ ነበር። ከዚህ በኋላም ሚስቱ ወደ ቤተ ክርስቲያን ሄደች። ለዘላለሙ ክብርና ምስጋና ይግባውና የአብ ቃሉ የጌታችንና የአምላካችን የኢየሱስ ክርስቶስ እናት የእመቤታችን የቅድስት ድንግል ማርያም በዓል ነበረና ምስጋና ለእርሱ ይሁን ለዘላለሙ አሜን። ሰዎች ከቅድስት እመቤታችን ይባረኩ ዘንድ ልጆቻቸውን ሲያመጡ በተመለከተች ጊዜም ጽኑ ለቅሶን አለቀሰች፣ ጸለየች፣ ለመነች፣ ተማጸነች። ከእመቤታችን ከማርያም ስዕልም አሜን የሚል ቃልን ሰማች። ከዚህ በኋላ ጸነሰች፣ ልጅም ወለደች። ስሙንም ሚናስ አለችው። ይህን ስም ከሃይማኖት ከማመን የተነሳ አግኝተዋለችና። አባቱም ስለ እርሱ ተደሰተ። ከእስር ቤት የነበሩ ወንጀለኞችንም ፈታ፣ ለድሆችም ብዙ ገንዘብ መጸወተ። ባደገ ጊዜ የሚያስፈልገውን መለኮታዊ ጥበብ ያለባቸውን መጻሕፍት አስተማረው። ይጾምና ይጸልይም ነበር። 11 ዓመት ሲሆነውም አባቱ ሞተ። ከ3 ዓመት በኋላም እናቱ ሞተች። በብቸኝነቱም ፈጽሞ አዘነ። የሙት ልጅም ሆነ። ገንዘቡን ሁሉ መጸወተ። በጾምና በጸሎት ተወስኖም ወደ ቤተ ክርስቲያን ሄደ። ከአባቱ በኋላ በአፍራቅያ የተሾመው ገዢም ፈጽሞ ይወደው ነበር። በግድም ወሰደው፣ ወታደርም አደረገው። ያን ጊዜም ዕድሜው 18 ዓመት ነበር። ከእርሱ በታችም እንደራሱ አድርጎ ሾመው። በጋይዮስ፣ በአውልርዮስ፣ በፍልስዮስና በመግሲማኖስ ዘመነ መንግሥትም ለረከሱ አማልክት ይገዙ ዘንድ ሕዝቡን ጠራቸው። ትእዛዛቸውም እጅጉን የከፋ ነበር። መጻሕፍትንም ጻፉ፣ በየሀገሩም ሁሉ ላኩ። ግዛታቸው ከአፍራቅያ ሀገሮች የምትሆን እስከ ቄጥላም ድረስ ነበር። ያን ጊዜ በዚያ አርኮሪቆስ፣ አብዳዲቆን፣ ምልያኖስ ይገዙ ነበሩ። ትእዛዙን የሚያስፈጽሙ ወታደሮችም ነበሩ። የጌታችን የኢየሱስ ክርስቶስ ሰማዕት የሆነ ብፁዕ ሚናስም በእውነት ከእርሱ ጋር ነበር። በመካከላቸውም እንደ ኮከብ ያበራ ነበር። ሹማምንቱም በደብዳቤው የተጻፈውን ትእዛዝ ለመፈጸም ተፋጠኑ። ጽሕፈቱም እንዲህ ይል ነበር። ቅን ፍርድን ስለሚሰጡ አማልክት በመታዘዛችሁ ሁላችሁም ደስ ይበላችሁ። እኛም በመትጋት በመጨነቅ በማምለክ በቁርጥ ይሰውላቸው ዘንድ ወደድን። ስለዚህም ለሁሉ ሹማምንት ለሁሉም አገር ወታደር ሴቱም ሕፃናቱም ሳይቀር በፍጹም ትጋትና በስግደት ትእዛዙን ይፈጽሙ ዘንድ ላክን። የወሰነውን ትእዛዝ የማይቀበለውን ያለምንም ርኅራኄ በስቃያት ሁሉ ያሰቃዩት ዘንድ በሥልጣናችን አዝዘናል የሚል ነበር። ያን ጊዜም ከሃዲያኑ አማልክትን ማምለክን ይቀበሉ ዘንድ ለወንዶችም ለሴቶችም አሰምተው ተናገሩ። ወደ እነርሱም ይመለሱ ዘንድ ስለ እነርሱም ታላቅ ሁከት ሆነ። የክፉ ነገሥታትን ትእዛዝ ይፈጽሙ ዘንድም ሁሉንም በማታለል ግድ ይሏቸው ነበር። ቅዱስ ሚናስም ይህን በተመለከተ ጊዜ ወደ ገዳም ሄዶ በዚያም እያገለገለ ተቀመጠ። በዚህች ሀገር ኃጢአትን በደልን አየው፣ ርቄም ሸሸው። አምላኬ መድኃኒቴ ኢየሱስ ክርስቶስን አገለግለው ዘንድም በገዳም ኖርሁ አለ።
በዚያም በጽኑ ስቃይ በአገልግሎት ጸንቶ ብዙ ዘመን ቆየ። ከዚህ በኋላም የእግዚአብሔር ጸጋ በእርሱ ላይ አደረ። ሰማይ ሲከፈትም ተመለከተ። ውስጡም የብርሃን አክሊልን በተሸከመውና ምስክርነታቸውን ሰማዕትነታቸውን ባከናወኑ ሰዎች ራስ ላይ በሚያኖሩ ብርሃናውያን መላእክት የተሞላ ነበር። በታላቅ ክብርም እንደ ፀሐይ እያበሩ ያሳርጓቸው ነበር። ከዚህ በኋላም ቅዱስ ሚናስ በጌታችን በኢየሱስ ክርስቶስ ስም ሰማዕት ይሆን ዘንድ እንዲህ ሲጸልይ ከሰማይ ቃል ጠራው። ሚናስ ሆይ አንተ ብፁዕ ነህ፣ ተጠርተሃል። ከታናሽነት ጀምሮም እስከ ዛሬ ድረስ በጎ ሕሊናን ገንዘብ አድርገሃልና። በፍቅራቸው ያደግህ አንተ በተቀደሰች ሥላሴ አምሳል የማይጠፋ ሦስት አክሊሎችን ትቀዳጃለህ። አንዱ ስለ ድንግልናህ ነው፣ አንዱ ስለ ምናኔህ ነው፣ አንዱም ስለ ምስክርነትህ ነው። ከብዙ ሰማዕታት የበለጠ ይሆናል፣ ስምህም ክቡር ነው። ብዙ ሰዎችም ከሁሉም ሀገር ይመጣሉ። በግብፅ ምድር በስምህ ወደ ታነጸችዋ ቤተ ክርስቲያንህም ይገሰግሳሉ። ኃይልን፣ ድንቅ ነገርን፣ ተአምርን ከተቀደሰው ሥጋ የሚያደርገውን ፈውስም ይመለከታሉ አለው። ያን ጊዜም ይህን ነገር ሰምቶ ፍጹም ደስታን ተደሰተ። ተነሳም ከሃዲዎቹ ለጨዋታ ተሰብስበው እያሉም በመንፈስ ከፍ ከፍ አለ። መኳንንቱም ሰውም ሁሉ በተሰበሰበበትም ይዘምር ጀመር። ወደሚያጎሳቁሉኝ ሰዎች መጣው፣ ስለ እኔ ለሚጠይቁ ሰዎች ተገኘው አለ። እነርሱም ደነገጡ፣ ዝምም አሉ። በክርስቲያናዊ አለባበስ በተመለከቱ ጊዜም ተጋድሎውን አደነቁ። ገዢውም አንተ ማነህ አለው። ቅዱስ ሚናስም የፍጥረቱ ሁሉ ንጉሥ የሚሆን የኢየሱስ ክርስቶስ አገልጋይ ነኝ አለው። ገዢውም ልጄ ሆይ በዚህ አይነት አለባበስ ከዚህ የገባህ አንተ ልዩ ነህን? ሕዝቡንም በትምህርት ከመገዛት ትከለክላቸዋለህን? አለው። የሚያውቁትም ነበሩ። ገዢውንም ይህን ወታደር እናውቀዋለን፣ በአውጣዲቆን ዘንድ ነበር አሉት። ገዢውም ወታደር ነህን? አለው። ቅዱስ ሚናስም አዎ፣ በፊት ወታደር ነበርሁ፣ ስለ ካዳችሁ ግን ተውኋችሁ አለው። ገዢውም የተለየህ ወይም ክርስቲያን ካልሆንህ ለምን ተውኸው አለው። ገዢውም ያስሩት ዘንድ አዘዘ። በማግስቱም ወደ አደባባይ አመጣውና ከሃዲው ገዢ ወደዚህ ሜዳ ትገባ ዘንድ እንዴት ደፈር? ተግሣጽ እንደሚያደርግ እኔ ክርስቲያን ነኝ በማለት ነገሥታቱን አዋረድሃቸው። እስኪ ንገረኝ፣ ወታደር የመሆንን ለምን እንቢ አልህ? ይህን ያህል ጊዜስ የት ቆየህ? የትስ መጣህ? አለው። ቅዱስ ሚናስም እኔ ከግብፅ ሰዎች ወገን ነኝ። የሰማያዊው ንጉሥ ወታደር ለመሆን ስለፈለግኩም ኃላፊ ጠፊ የሆኑ አማልክትን ተውሁ አለው። መስፍኑም እስከ ዛሬ ድረስ የት ቆየህ አለው። ቅዱስ ሚናስም እግዚአብሔርን ከማያውቁት ጋር ከምጠፋ በጫካ ከአንበሶች ጋር ብኖር ወደድሁ አለው። በእጃቸው አመፅን ከተሞሉ ለሕይወቴ ጠላት ከሆኑ ከኃጢአተኞች ጋር ነፍሴን አታጥፋት የሚል ጽሑፍ አለና አለው። ገዢውም ዛሬም ለአማልክት ሰዋ፣ አንተ ወታደር ስለሆንክ ጥፋትህን ይቅር እንልሃለን። ሰውዬ ሆይ ክርስቲያናዊ ወታደር መሆንህን እንደ ተውህም በራስህ ማል። ቀርበህም ለአማልክት ሰዋ፣ ወደ ሹመትህም ተመለስ፣ ራስህንም ከስቃይ ጠብቅ አለው። ቅዱስ ሚናስም እኔ የነገሥታትን ንጉሥ ላገለግል እወዳለሁ፣ ከሞት ይልቅ የነጻነትን አክሊልንም እቀዳጃለሁ። በማስፈራራት ወደምትፈልገው የምትወስደኝም አይምሰልህ። ለአምላኬ ለኢየሱስ ክርስቶስ ለተገዛው ስቃዩን ሁሉ ቀላል አድርጌዋለሁና አለው። መስፍኑም በአራት በኩል ወጥራችሁ እሰሩትና በከብት ጠፍር ግረፉት፣ አንተ ወታደር ሁንና ወደ ንጉሡ ትእዛዝ ተመለስ በሉት አለ። ብፁዕ ሚናስም የክርስቶስ ወታደር ብሆን ወደ ታላቁ ንጉሥ ወደ ክርስቶስም ብመለስ ይሻለኛል አለ። ያን ጊዜም ደሙ በወደቀበት ምድር እስኪመላ ድረስ ጽኑ ግርፋትን ገረፈው። መስፍኑም ሥጋህ በግርፋት ፈጽሞ ከመቆራረጡ በፊት ለአማልክት መሥዋዕት ሰዋ አለው። ብፁዕ ሚናስም ዓመፅን የምትመሰክር ሰው ሆይ በክፉ ስቃይም አልመለስም፣ ሂድ። የሚቻለው ረዳቴ እግዚአብሔርም ይችን ስቃይ ፈውስ ያደርጋታል አለው። ገዢውም በደነደነ ልቦናው ደግማችሁ ግረፉት፣ በእንጨትም ስቀሉት፣ ሥጋውንም ቆራርጡት አለ። ሲቆራርጡትም ገዢው ሚናስ ሆይ በዚህ ስቃይ ደነገጥህን? ይህ ግርፋትስ ታወቀህን? አለው። ቅዱስ ሚናስም በዚህ ስቃይ ሐሳቤን የምትለውጠው መሰለህን? አለው። እኔ የክርስቶስ ወታደር ነኝ፣ እንድበረታም ይረዳኛል አለው። ገዢውም እንደገና አሰቃዩት፣ ሌላ ንጉሥ ካለ ንጉሥን አሳይም በሉት አላቸው። ቅዱስ ሚናስም ሰማያዊውን ንጉሥ ትሳደባለህን? አለው። ገዢውም አምላክ ማን ነው የምትለውን አላውቀውም አለው። ብፁዕ ሚናስም በቅድምና የነበረና ሁሉን የፈጠረ የሕያው እግዚአብሔር ልጅ ኢየሱስ ክርስቶስ ነው አለው። መስፍኑም ስለ ኢየሱስ ክርስቶስ ነገሥታቱ እንደተቆጡ አላወቅህምን? አለው። ክርስቶስን የሚጠራም ሁሉ እንዲፈረድባቸው አዘዙ። ስሙን በማመስገን ለምን ትበረታለህ? ቅዱስ ሚናስም ቢቆጡ በእኔ ምን አገባህ? እኔ ይህን መገዛት ዘውትር ልጠብቀው እሻለሁ፣ ከዚህ ከንቱ ዓለምም እድናለሁ። እንዲህ የሚል ጽሑፍ አለና የክርስቶስን ፍቅር ማን ያስተውኛል? ሐዘን ነውን? ችግር ነውን? መራቆት ነውን? የእግዚአብሔርን አገልጋይ ማሸነፍ የሚቻለው እንደሌለህ አውቃለሁ አለው። ገዢውም በሌላ አካል እንደሚሰቃይ እነሆ ለመከራ ተዘጋጅተሃል አለው። ሚናስም እውነት ግርፋትህ አይሰማኝም፣ በየጊዜው የሚረዳኝ ኢየሱስ ክርስቶስ አለልኝና እርሱም የሚፈሩትን ሁሉ ወደ ተሻለ ነገር ይመራቸዋልና አለው። ገዢውም የልቡን ደንዳናነት እሰብር ዘንድ ኃይሉንም አደክም ዘንድ የሚንበለበል እሳት ወደ እርሱ አምጡ አለ። እሳቱን ወደ ሰውነቱ ባቀረቡት ጊዜም ሥጋው እየተቃጠለ በእጅጉ ተቀመጠ፣ አልተሰማውም። ገዢውም ሚናስ ሆይ እሳቱ አልታወቀህምን? አለው። ቅዱስ ሚናስም ጌታዬ ኢየሱስ ክርስቶስ እርሱ አጽንቶኛልና ከእሳት ብትወድቅም አያቃጥልህም፣ ከእሳት ብትወድቅም አያቃጥልህም የሚል ጽሑፍ አለና። ዳግመኛም ቅዱስ መጽሐፍ ሥጋችሁን የሚገድሉትን ነፍሳችሁን ግን መግደል የማይቻላቸውን አትፍሩ፣ ነገር ግን ነፍስና ሥጋን በገሃነመ እሳት መቅጣት የሚቻለውን እርሱን ፍሩት ይላልና አለው። ገዢውም አንተ ወታደር ስትሆን መጽሐፍትን እንዴት ማወቅ ቻልህ? አለው። ብፁዕ ሚናስም ጌታችን ኢየሱስ ክርስቶስ ወደ ነገሥታትና ወደ መኳንንት በወሰዳችሁ ጊዜ የምትናገሩትን አታስቡ፣ በዚያች ሰዓት የምትናገሩት ነገር ይሰጣችኋል ብሏልና አለው። ገዢውም ክርስቶሳችሁ ይህን መከራ ትቀበሉ ዘንድ እንዳላችሁ ያውቃል አለው። ቅዱስ ሚናስም እርሱ እውነተኛ አምላክ ነውና ከመሆኑም በፊት ያውቃል አለው። ገዢውም ይህን ልማድ ዛሬ ተው፣ ለአማልክትም ሰዋ፣ ወደ ሹመትም ተመለስ፣ ወታደሮችንም ጠብቅ አለው። የክርስቶስ ምስክሩ ቅዱስ ሚናስም እኔ የሰማያዊው ንጉሥ ወታደር ነኝ፣ አስቀድሜ እንደነገርሁም የምትሻውን አድርግ፣ የምትፈርደው በሥጋዬም ላይ ነው። ነፍሴንና ሥጋን የሚገዛ ግን ሰማያዊ ንጉሥ ነው አለው። ገዢውም ከገጠመህ ከዚህ ስንፍና ታርፍ ዘንድ እስከምታስብበት ድረስ 2-3 ቀን ልስጥህ አለው። ቅዱስ ሚናስም የሰማይና የምድር አምላክን እንደማልክደው ብዙ ጊዜ መክሬ ያውቃለሁ። 3 ቀን እንዳለፈኝ እኔ ክርስቲያን እንደሆን ብናገር ወደ አንተ እንደመጣውም አንተ አስብ፣ ለአማልክት አልሰዋም፣ ሌላም አልሰማም አለው። ገዢውም ተቆጣ። ሹል የሆኑ የብረት እሾሆች እንዲያመጡና ከመሬት ላይ እንዲተክሏቸው አንገቱንና ጸጉሩንም እንዲያስሩት በዚያ ብረት ላይ እንዲጎትቱትም አዘዘ። ቅዱስ ሚናስ ይህንን ታገሰ። ገዢውም በኢየሱስ ክርስቶስ በእውነት ማመንን አላስተወውም። ገዢውንም ክፉ ሰው ሆይ ከዚህ በበለጠ ስቃይ ብታሰቃየኝ እግዚአብሔርን አልክድም፣ የአባትህ የሰይጣንን ፈቃድም አላደርግም አለው። ገዢውም ያሰቃዩት ዘንድ ያዘዛቸውን ወታደሮች ጣሉትና ከአንገቱ ድንጋይ እሰሩ፣ ውገሩትም፣ አማልክትን አጋንንት ብሏቸዋልና አላቸው። ሲገርፉትም ገዢው ጀርባውን ግረፉት፣ ስቃይን ሲታገስ እመለከተዋለሁና አላቸው። እርሱ ግን ሲመቱት ዝም አለ፣ አልተናገረም። ስሙ ሀብተ ፀሐይ የተባለ ከእርሱ ዘንድ ብፁዕ ሰው ነበር። ገዢ ሆይ ክርስቲያኖች ወደ ኋላ እንደማይመለሱ አታውቅምን? ሲሰቃዩም ይታገሳሉ፣ በእነርሱ ዘንድ ከመኖር መሞት ይሻላልና። የሞት ፍርድ ፍረድበት፣ እርሱን በማሰቃየትም አትድከም አለው። ገዢውም ሚናስ ሆይ ለአማልክት ሰዋ፣ አንተንም አከብርሃለሁ አለው። ቅዱስ ሚናስም ለጥፋት ሰዎች ስጥ፣ እኔ ግን የሚጠብቀኝን ክብር እቀበላለሁ፣ ዋጋችሁ በሰማይ ታላቅ ነው ተብሎ ተጽፏልና። የአንተው ክብር ምሳሌ ነው፣ በእግዚአብሔር ዘንድም ከንቱ ነው። በእግዚአብሔር ማመን ስሙን ማክበርና ለገናናነቱ መገዛት እነርሱም የተቀደሰ ብርሃንን ሕይወትን ወራሾች ያደርጉናል። ገዢው የሰማዕቱ የሚናስ የሃይማኖቱን ጽናት በተመለከተ ጊዜ ይገድሉት ዘንድ አዘዘ። እንዲህ የሚል ፍርድንም በእርሱ ላይ ፈረደ። ለንጉሡ የማይታዘዝ ለአማልክት የማይሰዋ ይህ በደለኛ ወታደር ሚናስን ወደ ሞት ፍርድ ይወስዱት ዘንድ እኛ አዝዘናል፣ ለአማልክት ይገዛ ዘንድ አልሰማምና። ዳግመኛም ሥጋውን ከእሳት ይጨምሩት ዘንድ አዝዘናል አለ።
ያን ጊዜም ብፁዕ ሰማዕት ሚናስን ወደ መግደያ ቦታ ወሰዱት። የሀገሩ ሰዎችም ሁሉ የቅዱስ ሚናስን ምስክርነት እየተደሰተም በብሩህ ፊት ወደ ሞት ሲሄድ ይመለከቱት ዘንድ ተከተሉት። ለክርስቲያኖች አርአያም ነበር። ለሚያውቃቸውም ሃይማኖትን ያስተምራቸው ነበር። ስለ መንግሥተ ሰማያትም ያስብ ነበር። ያገኘው መከራም አልነበረም። በእግዚአብሔር ተማመነ፣ ወደ እርሱም ተማጸነ እንጂ። በእርሱ ላይ እንደፈረዱበትም ለፍርዱ ተፋጠነ። ለዚህ በጎ ነገር ዝግጁ ያደረገው ክርስቶስንም ጠራ። ፊቱንም ወደ ሰማይ አንጋጠጠ። ጸጋውን በመተማመን የተቀደሱ እጆቹንም ዘረጋ። የሰማይ አምላክ ኢየሱስ ክርስቶስ ሆይ አመሰግንሃለሁ፣ አልተውኸኝምና፣ ጠላት ያጠፋኝ ዘንድም ከእኔ አልራቅህምና፣ የተቀደሰ ስምህን እንዳልክድም ነጻነት ወይንም ጥንካሬን አደልኸኝ። ዛሬም በዚች ሰዓት ጠብቀኝ፣ እስከ መጨረሻውም ትዕግስቱን አድለኝ። አምላኬ ኢየሱስ ክርስቶስ ሆይ ነፍሴን ተቀበላት፣ በየጊዜያቱም ለአንተ ሰግዳለሁ አለ። ይህን ነገር ከተናገረ በኋላም ወደ ምስክርነቱ ቦታ ወይንም ወደ ሰማዕትነቱ ቦታ ሄደ። ፈጥኖም አንገቱን ሰጠ። በሰይፍም መቱት። ራሱም ከአንገቱ ተለየ። ወታደሮችም የተቀደሰ ሥጋውን ተሸከሙት፣ ከእሳትም ጣሉት። ያመኑ ወንድሞች ወታደሮች በዚያ ነበሩ፣ ፈጽመው ብዙዎች ነበሩ። እሳቱንም አጠፉ። አስከሬኑንም በተከበሩ ልብሶችና በብዙ ሽቱም ገነዙት። ከእነርሱ ወደ አንዱ ቤት ወሰዱት። ትዕግስትን ያደለው እግዚአብሔርን እያመሰገኑ በፍጹም ደስታ ወደ ሳጥን አስገቡት። በሰውነቱም የእሳት ምልክት አልነበረበትም። ምስክርነቱም ኅዳር 15 ቀን እንዲሁ ተፈጸመ። ወደ እውነተኛው ንጉሥ ወደ ጌታችን ወደ መድኃኒታችን ኢየሱስ ክርስቶስም ሄደ። ክብርና ምስጋና ከሃሊነትም ለእርሱ ይሁን ለዘላለሙ አሜን። ይህ ቅዱስና ብፁዕ የሚሆን የተከበረ ሰማዕት ሚናስም በኃይሉ ፍጹም ነው። አቋሙና ሃይማኖቱም ፍጹም ነው። ከታናሽነቱና ከጎልማሳነቱ ጀምሮም ጸባዩ ደግ ነው። የዋህ፣ ይቅርባይ፣ እንግዳና ድሆችንም ወዳጅ ነበር። አስቀድመን እንደተናገርነው ምስክርነቱ ከተፈጸመ በኋላም አምስቱን ሀገሮች ይወጉ ዘንድ ሰራዊቱ መጡ። መሪውጥ የተባለችዋ ሀገርና አውራጃዎቿ ታወኩ። የመሪውጥን ሰዎች ይረዷቸው ዘንድ ከአፍራቅያ ወደ እስክንድሪያ ወታደሮች እንዲመጡ ትእዛዝ መጣ። መስፍኑ አትናሲስም ረዳትና አዳኝ የሆነው ዘንድ የቅዱስ ሚናስን አስከሬን ሊወስድ ወደደ። አስከሬኑ ያለበትን በር ከፈተና ታላቅ ብርሃንን አበራ። ከሰዎቹ ወገን እንዳይከለክሉትም ሰውሮ ወደ መርከብ አወጣውና ሄደ። ከባህር መካከል ሲደርሱም በባህር ውስጥ የሚያስደነግጡ አራዊት ታዩአቸው። አንገታቸውም ታላቅና ረጃጅም ነበር። ፊታቸውም እንደ ግመል ፊት ነበር። በውስጥ ያለውን ይወስዱ ዘንድም አንገታቸውን አስረዝመው ወደ መርከቡ ይመለከቱ ነበር። በፊታቸውም ከቅዱስ ሚናስ አስከሬን የእሳት ጦር ወጣ። ሸሽተውም በባህር ተሰወሩ። ከዚህ በኋላም ተመለሱ። ዳግመኛም ይህ የእሳት ጦር ከለከላቸው። ከዚህ በኋላም ሰገዱለት፣ ሄዱም። በባህር ያሉ የመርከቡ ሰዎችም ሁሉ አደነቁ፣ በእግዚአብሔርም አመኑ። ሰማዕቱ ሚናስንም ፈጽመው አመሰገኑ፣ በአስከሬኑ ድነዋልና። ከ5 ቀን በኋላም እስክንድሪያ ደረሱና ከዚያ አወጡት። ከእስክንድሪያ እስከ መሪውጥ ሐይቅ ድረስም ከእርሱ ጋር ወደ መርከቡ አስወጡት። በዚያም ከሽፍቶች ጋር ተጣሉ። ቅዱስ ሚናስንም ማለዱት። በአስከሬኑም ሽፍቶችን አሸነፏቸው። የመሪውጥ አውራጃ ከምትሆን ሚስቲን እስከሚደርሱ ድረስም በአማላጅነቱ አጠፏቸው። ገዢው ወደ አፍራቅያ ሊመለስ በፈለገ ጊዜም አስከሬኑን ከእርሱ ጋር ሊወስድ ወደደ። በግመልም ጫነው። ግመሉም ሊንቀሳቀስ አልቻለም። በሌላ ግመልም ጫኑት፣ መንቀሳቀስ አልቻለም። እንደዚሁም ሁሉ በእነርሱ ዘንድ ባሉት ግመሎች ሁሉ ጫኑት፣ ማንሳት የቻለ ግን የለም። ገዢው አትናሲስም አዘነ፣ ከእግዚአብሔር እንደሆነም ተረዳ። በዚያም ተወው። እንደ ወታደር ሆኖ በሚያውቀው በዚያ አራያም በእንጨቱ ላይ የሰማዕቱ ቅዱስ ሚናስን ስዕል አዘጋጀ። ግመል የሚመስሉ የአራዊትን ስዕልም ከእግሩ በታች አዘጋጀ፣ ሰገደለትም። ያችን ስዕልም ስለ አማላጅነቱ ከቅዱስ ሚናስ አስከሬን አስቀመጣት። ከዚያ በኋላም በባህር ድህነትንና መጠጊያ ትሆነው ዘንድ ከእርሱ ጋር ወሰዳት። ለአስከሬኑም ከማይነቅዝና ከማያረጅ እንጨት ሳጥን ሠራ። በዚያ ቦታም ቀበረው። ከሰራዊቱ ጋርም ወደ ሀገሩ ተመለሰ። እግዚአብሔር በወደደ ጊዜም በቅዱስ ሚናስ አስከሬን ኃይሉን ታምራቱን ይገልጥ ነበር።
የሚያነክስ ሰውም ወደዚያ ቦታ ሄደ። በሰማዕቱ በቅዱስ ሚናስ መቃብር ላይ የሚያበራ ብርሃንንም ተመለከተ። ወደ እርሱም ቀረበና ተጠጋው። በዚያም መንገደኞች ቆመው ነበሩ። አባቱም ፈለገውና በዚያ አገኘው፣ መታውም። በፊታቸውም እየዘለለ ሮጠ፣ እግሩም ዳነ። በዚያ ያሉ ሰዎችም አደነቁ። ልጁም ያየውን ነገራቸው። እግዚአብሔርም ዓይኖቻቸውን ገለጠ። መብራቲቱንም ስታበራ ተመለከቷት፣ አመኑም። የተለያየ ደዌ ያለባቸውም በአንድነት ከሀገራቸው መጡና ወደ ቅዱስ አባ ሚናስ መቃብር መጡ። በእግዚአብሔር ኃይል በቅዱስ ሚናስ አማላጅነትም ተፈወሱ። ታላቅ ደስታም ሆነ። ዜናውም በመሪውጥ የተሰማ። በዚያ ያሉት ደዌ ያደረባቸውም ጋኔን ያለባቸውም ሁሉ ወደ እርሱ እየሄዱ ፈጽመው ይፈወሱ ነበር። ያን ጊዜም በመቃብሩ ላይ እንደ ድንኳን ያለች ቤተ ክርስቲያን ሰሩ። በውስጡም ባዩት አምሳል መብራት ሰቀሉ። በዘይት ተነክሮም በቀንም በሌሊትም ያበራ ነበር። ከመብራቱ ዘይት የተቀባ ሁሉ ይፈወስ ነበር። ከመብራቱ ዘይት ወደ ሩቅ ቦታ ወስደው ሲቀቡት በሽተኛው ሰው ካለበት ደዌ ይፈወስ ነበር። ሕዝቡ ወደ እርሷ ይሰበሰቡና በውስጧ በዓልን ያዘጋጁ ዘንድም እግዚአብሔርን በሚወድ በንጉሥ በታኦስ እርዳታ በእስክንድሪያው ሊቀ ጳጳስ አትናቴዎስ ዘመን በዚያ ቤተ ክርስቲያን ተሰራች። የቤተ ክርስቲያኗ ሥራ ከተፈጸመ በኋላም ቅዱስ ሊቀ ጳጳሳቱ ካህናቱን ሰበሰባቸው። የሰማዕቱ የሚናስን አስከሬን በውስጡ አስቀመጠ። በንጉሡ በቅዱስ ቴዎድሲዮስና በሊቀ ጳጳሳቱ በአባ ቴዎፍሎስ ዘመንም ቀደሳት፣ አከበራት። በቅዱስ ሚናስ ስም ከሚሰበሰቡት ሕዝቦች ብዛት የተነሳም በእመቤታችን በቅድስት ማርያም ስም በዚያ ቦታ ታላቅ ቤተ ክርስቲያን ተሰራች። በንጉሡ በዜኖን ዘመንም ወደ እርሷ መጣ። በዚያም ቤቶችን ሰሩለት። በዚያ ቤታቸውን ይሰሩ ዘንድም ከተማውን አዘዙ። የግብፅ ሀገር ገዢዎችም በዚያ ቤታቸውን ሰሩ። ከሚታየው ተአምር ብዛት የተነሳም ዘወትር ወደ እርሷ ይመጡ ነበር። በሊቀ ጳጳሱ በጢሞቴዎስ ዘመንም በዚያች ታላቅ ሀገር ይህ ተደረገ፣ ተፈጸመ። ንጉሡ ዜኖንም ስም አወጣላት። በዚያም ፈጽመው ብዙ ሰዎች ነበሩ። ጻድቁ ንጉሥም ከኤሎፍላውያን ይጠብቋት ዘንድ ቤተ ክርስቲያንና ወደ እርሷ የሚመጡ ሕዝቦችን ይጠብቁ ዘንድ 12,000 ሰዎች በዚያ እንዲኖሩ አዘዘ። ከመሪውጥ ግብርም ለምግባቸው አዘዘ። የተዘጋጀውን ምግብም ወደ እርሷ ለሚመጡትና ለድሆች አዘዘ። በየዓመቱ እንዲወስዱም አዘዘ። በእንደዚህ አይነት ስርዓትም እስከ ሮሙ ንጉሥ እስከ ሕርቃል ዘመን ድረስ ቆዩ። ከእርሱም ወደ ቅዱሱ ሰማዕት ቤተ ክርስቲያን እየሄዱ አሕዛብ የግብፅን ሀገር ገዙ። ተአምራትን ይገልጥላቸው ነበር። ወደ እርሱም መባ ያመጡ ነበር። የልባቸውን መሻትም ያደርግላቸው ነበር። ባደረገላቸውም ጊዜ ፈጽመው ይደሰቱ ነበር። የታምራቱና የሥነ ምግባሩ ዜና የጸሎቱ ኃይል በእግዚአብሔር ዘንድ እስከ ዓለም ዳርቻ ደርሷልና። እግዚአብሔር አምላካችን መድኃኒታችን ኢየሱስ ክርስቶስንም በቅድስት ድንግል ማርያም በሰማዕታትና በቅዱሳን አማላጅነት እኛን የጥምቀት ልጆች ይጠብቀን ዘንድ እንለምነው። አሜን። የቅዱስ ሚናስ ተጋድሎ ተፈጸመ። እግዚአብሔር በጸሎቱ ይጠብቀን፣ አሜን። የቅዱስ አባ ሚናስ ታምራትም በ15 ቀን ተጻፈ። በዚያን ዕለትም ይነበባል። በ15 ቀንም ሐዋርያው ፊልጶስ ነው። ከሐዋርያት ገድል ወስደህም በእግዚአብሔር ሰላም ኅዳር 18 ቀን አንብብ። አሜን አሜን። ለይኩን ለይኩን።